በቤተ ክህነት የተፈጸመ ከባድ የሙስና ቅሌት። ቀሲስ በላይ መኮንን ማን ናቸው? ይህ ሪያሊቲ ሚዲያ ነው። ከተለያዩ ታማኝ መረጃዎች ያገኘነውን ዘገባ እንዲህ ይዘንላችሁ ቀርበናል። ተከታተሉት። ከጥቂት ዓመታት በፊት ከኦሮሚያ ቤተ ክህነት ጋር በተያያዘ ለመጀመሪያ ጊዜ በተነሳ አለመግባባት ስማቸው በቀዳሚነት ሲነሳ የነበረው ቀሲስ በላይ መኮንን በሰሞኑ በፈጸሙት ከባድ የሙስና ወንጀል በቁጥጥር ስር መዋላቸው ሰሞነኛው መነጋገሪያ ዜና ሆኖ ዛሬም ቀጥሏል። ባለፈው ዓመት የኦሮሚያ እና የብሔር ብሔረሰቦች ሲኖዶስ በሚል ራሳቸውን ሾሞ ከሚንቀሳቀሱት አካላት ጋር ተፈጥሮ የነበረው አለመግባባት ወደ መግባባት ከተደረሰ በኋላ ቤተ ክህነት ውስጥ ተፈጥሮ የነበረው ቀውስና ግርታ ጋብ ያለ ቢመስልም በሰሞኑ ቀሲስ በላይ ፈጽሞታል የተባለው አደገኛ የሙስና ወንጀል ቤተ ክህነቷን ገመና ወደ አደባባይ ያወጣ መስሏል። ቀሲስ በላይ ሊቀ አእላፍ ቀሲስ በላይ መኮንን በሚል መጠሪያ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ሆነው ሲያገለግሉ የነበረ ሲሆን፣ በዚህም በዋናው ሲኖዶስና በቅሬታ አቅራቢው የኦሮሚያ ሲኖዶስ መካከል መግባባት የተፈጠረና ሰላም የወረደ አስመስሎት ነበር። ይሁን እንጂ ቀሲስ በላይ ከ6 ሚሊዮን 50 ሺህ ዶላር በላይ ገንዘብ በሕገ ወጥ ለማዘዋወር ሲሞክሩ መያዛቸውን በማህበራዊ ድረገጾች ስምና ቦታ ተጠቅሶ ቅድሚያ መዘገቡ በቤተ ክህነት የተፈጸመ ታላቅ ሙስና አስብሎታል። ዜናውን ለሕዝብ ይፋ ያደረገው ፋና ብሮድካስት ሲሆን፣ ፍርድ ቤትን ዋቢ አድርጎ ዜናውን እስኪዘግበው ድረስ ከመንግስት ወገን የተሰማ አንዳች ነገር አልነበረም። በዚህ ሳምንት ይፋ እንደሆነው ከ2 ቀናት በፊት በማህበራዊ ሚዲያ ተበትኖ የነበረው ብዙም ከእውነት ያልራቀው ዜና አግባብ ሆኖ ተገኝቷል። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ ከ6 ሚሊዮን ዶላር በላይ ገንዘብ ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ ሲል ፍርድ ቤትን ጠቅሶ ፋና ብሮድካስት ዘግቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ መፍቀዱ ተሰምቷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ ማቅረቡን ፋና ብሮድካስት ዘግቧል። በዚህ መነሻ መሰረትም መርማሪ ፖሊሱ ተጨማሪ የምርመራ ማጣራት ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪው ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል ለፍርድ ቤቱ። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀን የምርመራ ጊዜ ሰጥቷል። ሊቀ አእላፍ ቀሲስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ሆነው እንዲሰሩ የተሾሙት በ2013 ነበር። ይኸውም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት ጽሕፈት ቤት እናቋቁማለን በማለት የሚንቀሳቀሱ ባላቸው ሊቀ አእላፍ ቀሲስ በላይ መኮንን፣ አባ ገብረ ማርያም ነጋሶ፣ መምህር ኃይለ ሚካኤል ታደሰና ቄስ በዳሳ ቶላ ላይ ከቤተ ክርስቲያን የተሰጣቸው ክህነት መያዙንና በቤተ ክርስቲያኑ ስም ምንም አይነት እንቅስቃሴ እንዳያደርጉ በማውገዝ ማገዱን ተከትሎ ነበር። ቋሚ ሲኖዶሱ ረቡዕ ህዳር 2 ቀን 2013 ዓ.ም፣ ማለትም ከ3 ዓመት በፊት ማለት ነው፣ በአካሄዱ ሳምንታዊ ስብሰባ ላይ ሊቀ አእላፍ ቀሲስ በላይ በጠቅላይ ጽሕፈት ቤት ጠቅላይ ስራ አስኪያጅ ብፁዕ አቡነ ያሬድ በእጩነት ቀርበው ከተመረጡ በኋላ በቅዱስ ፓትርያርኩ በተፈረመ ደብዳቤ በምክትል ስራ አስኪያጅነት ተሹመዋል። የሊቀ አእላፍ ቀሲስ በላይ መኮንን ሹመት የቅዱስ ሲኖዶስ ምልአተ ጉባኤ በጥቅምቱ መጀመሪያ ዓመታዊ መደበኛ ስብሰባ የኦሮሚያ ቤተ ክህነት አደራጅ ነን በማለታቸው ስልጣን ክህነታቸው ታግዶ ከነበሩት ጋር በተደረገው ውይይት መግባባት ላይ በመደረሱ ክህነታቸው የተያዘባቸው ካህናት ስልጣነ ክህነታቸው ተለቆላቸው በቤተ ክርስቲያን መዋቅር ውስጥ የሥራ መደብ ተሰጥቷቸው እንዲያገለግሉ የወሰነውን መሰረት የተሰጠ መሆኑን ታውቋል። በኦሮሚያ ክልል በሚገኙ አህጉረ ስብከት በአስተዳደር ችግርና በቋንቋ አገልግሎት ያጋጠመውን የሐዋርያዊ ተልዕኮ አፈጻጸም መዳከም በጠቅላይ ቤተ ክህነት ጽሕፈት ቤት ስር በሚቋቋም ጠንካራ አካል በኩል በአንድነት ለመፍታት ተስማምተው ወደ አሐቲ ቤተ ክርስቲያን መዋቅር የተመለሱት ሊቀ አእላፍ ቀሲስ በላይ መኮንን ቀደም ሲል በዚሁ የኃላፊነት ደረጃ መስራታቸውን ለሹመት እንግዳ አይደሉም። ብፁዕ አቡነ እስጢፋኖስ የጅማና የምዕራብ ጎንደር አህጉረ ስብከት ሊቀ ጳጳስ የጠቅላይ ጽሕፈት ቤት ጠቅላይ ሥራ አስኪያጅ በነበሩበት ወቅት ሊቀ አእላፍ ቀሲስ በላይ ለ4 ዓመት ከ2 ወራት ምክትል ዋና ሥራ አስኪያጅ በመሆንም ሰርተዋል። ከዚህም ጋር የስብከተ ወንጌልና ሐዋርያዊ ተልእኮ መመሪያ ዋና ኃላፊ፣ በቤቶችና ሕንፃዎች አስተዳደርና ልማት ድርጅት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲን፣ የሕግ አገልግሎት መምሪያ ዋና አማካሪ እንዲሁም የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ ሆነው አገልግለዋል። በትምህርት ዝግጅታቸውም በሕግ የመጀመሪያ ዲግሪና በንግድ አስተዳደር ሁለተኛ ዲግሪን አግኝተዋል። የቤተ ክርስቲያንን የሥራ አስፈጻሚነትና አስተዳደር ተግባራት በከፍተኛ ደረጃ ለማከናወን ስልጣን ለተሰጠው የጠቅላይ ቤተ ክህነት ጽሕፈት ቤት በምክትል ሥራ አስኪያጅነት የሚሾም ኃላፊ ስልጣነ ክህነት ያለው ሆኖ በነገረ እግዚአብሔር ወይም በአንድ የጉባኤ ትምህርት የተመረቀ፣ በቂ የቤተ ክርስቲያን ትምህርት ያለውና በአስተዳደር ችሎታው ብቁ መሆን እንዳለበት በሕገ ቤተ ክርስቲያኑ አንቀጽ 44 ንዑስ አንቀጽ 4 ተደንግጓል። ለምርጫውም ተወዳዳሪ እጩዎች መቅረብ እንዳለባቸው በድንጋጌው ተመላክቷል። የአገልግሎት ዘመኑም የጠቅላይ ስራ አስኪያጁ የስራ ዘመን ማለትም ለ3 ዓመታት እንደሆነም አስፍሯል። በሌላ በኩል የጠቅላይ ቤተ ክህነት ጽሕፈት ቤት ምክትል ስራ አስኪያጅ ሆነው የቆዩት ርዕሰ ደብረ መሐሪ ኃይሉ ወደ ትንሣኤ ማተሚያ ድርጅት ተዛውረው በዋና ስራ አስኪያጅነት እንዲሰሩ ተመድበዋል የሚል ነበር። የትንሣኤ ማተሚያ ድርጅት ዋና ስራ አስኪያጅ ሆነው ሲሰሩ የቆዩት ንቡረ እድ ኤልያስ አብርሃ ወደ መሪ ዕቅድ ትግበራ ጽሕፈት ቤት ዋና ኃላፊነት ተዛውረው እንዲሰሩ ተመድበዋል በሚል አስተላልፎ ነበር። የመሪ ዕቅድ ጽሕፈት ቤትን ለማደራጀትና የትግበራ ፕሮጀክቱን ለማስጀመር የቅዱስ ሲኖዶስ ምልዓተ ጉባኤ የ2.5 ሚሊዮን ብር በጀትም አጽድቆ ነበር። ብፁዕ ጠቅላይ ስራ አስኪያጁ ለ39ኛው አጠቃላይ ሰበካ መንፈሳዊ ጉባኤ ዓመታዊ ስብሰባ ባቀረቡት ሪፖርት መሰረት ጽሕፈት ቤቱ መተዳደሪያ ደንብ በቋሚ ሲኖዶስ እንዲጸድቅለት መደረጉንና ስራውን የሚመራና የሚያስተባብር ምክትል መምሪያ ኃላፊ እንዲመደብለት ተደርጎ ስራውን ማከናወን መጀመሩን አስታውቋል። በዋና ኃላፊነት ከተመደቡት ንቡረ እድ ኤልያስ አብርሃ ቀደም ሲል የትግበራ ጽሕፈት ቤቱ ምክትል ኃላፊ ሆኖ የተመደቡት የቀድሞ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር ይቅርባይ እንዳለ ነበሩ። ቅዱስ ሲኖዶሱ በጥቅምት ወር 2011 ዓ.ም ባሳለፈው ውሳኔ መሰረት ጽሕፈት ቤቱ ከመሪ ዕቅድ ክለሳው እስከ ትግበራው ስራውን የሚያከናውነው ባለሙያዎችን በአግባቡ ቀጥሮ ማሰራትም ይጠበቅበታል። በተጨማሪም የዝውውር ዜና፣ የስብከተ ወንጌል እና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ ሆነው ሲሰሩ የቆዩት መጋቢ ሰላም ቀሲስ ሰለሞን ቶልቻ ወደ ሰበካ ጉባኤ ማደራጃ መምሪያ ተዛውረው በዋና ኃላፊነት እንዲሰሩ ተመድበዋል የሚል ነው። የማደራጃ መምሪያ ዋና ኃላፊ ሆነው ሲሰሩ የቆዩት መጋቢ ሐዲስ ሐዋዝ ብርሃነ ጫኔ ደግሞ ወደ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ተዛውረው በዋና ኃላፊነት እንዲሰሩ መመደባቸው በወቅቱ ተገልጿል። የዋና ኃላፊዎች መዛወር ዓላማ ስራንና ሰራተኛን ለማገናኘት ሲባል እንደሆነ በብፁዕ ጠቅላይ ስራ አስኪያጁ ተፈርሞ በየስማቸው ከደረሳቸው ደብዳቤዎች ለመረዳት ተችሏል። በሕገ ቤተ ክርስቲያኑ ድንጋጌ አንቀጽ 42 ንዑስ አንቀጽ 6 መሰረት የመምሪያዎችና የድርጅቶች ኃላፊዎች የሥራ ዝውውርና እድገት በብፁዕ ጠቅላይ ስራ አስኪያጁ አቅራቢነት ተጠንቶ ቅዱስ ፓትርያርኩ ሲስማሙበት ተፈጻሚ እንዲሆን ይደረጋል። ቀሲስ በላይ ማን ናቸው የሚለውን ቀጣይ መረጃ በሚቀጥለው ይዘን ስለምንቀርብ እንዳያመልጣችሁ። ይህ ሪያሊቲ ሚዲያ ነው።